Hello hello፣ ኢንጂነር ዚያድ ጤና ይስጥልኝ። እንዴት ነው? አለን ጌትነት ነኝ ከኢራ ነው ደውለው።
Okay።
ዛሬ እንዴት ነው site ስራ ጥሩ ነው?
ስራ በጣም ጥሩ ነው።
Okay፣ ምን ምን እየሰራ ነው? እስኪ update አድርገኝ።
አስፋልት ስራ አለን ዛሬ። ተጨማሪም subbase ስራዎች አሉ።
Okay።
ስራዎች እየሰራ ነው።
መልካም። እስካሁን እስቲ subbase ምን አልሰራን፣ አስፋልት ምን አልሰራን፣ base course ምን አልሰራን የሚለውን inform ብታደርገኝ።
እሺ፣ በጣም ጥሩ። Earthwork ስራዎች እስካሁን ድረስ ወደ 90% አካባቢ ሰርተናል። ተጨማሪ subbase ስራ 40 ኪሎ ሜትር ሰርተናል። ከጠቅላላ ኪሎ ሜትሩ 40 ኪሎ ሜትሩን subbase ጨርሰናል። Base course ደግሞ 40 ማነው 20.5 ኪሎ ሜትር፣ 22.5 ኪሎ ሜትር ሰርተናል።
Okay፣ መልካም። አስፋልት
ስራ 22 ኪሎ ሜትር አስፋልት ስራ ሰርተናል።
መልካም። በጣም አመሰግናለሁ። በጣም አመሰግናለሁ። በርቱ።
እሺ፣ መልካም ቀን። እሺ።
አሁን እንግዲህ information የወሰድነው ከአደሌ ግራዋ የመንገድ ፕሮጀክት አማካሪ መሀንዲሱ ተጠሪ ወይም resident engineer ከምንለው ነው። እንግዲህ የፕሮጀክት information ሰጥቶናል። ዛሬ ምን አይነት ስራዎች እንዳሉ እና አጠቃላይ ፕሮጀክቱ ምን ላይ እንደደረሰ information ወስደናል። ያው እንደተለመደው ደግሞ በእኛ መስሪያ ቤት በኩል ቁጥጥር የምናደርግ ይሆናል። ስለዚህ ዛሬ site ኡ ምን ላይ ነው ያለው፣ ስራዎችስ እንዴት ናቸው፣ እንቅስቃሴዎች እንዴት ናቸው የሚለውን አብረን site የምናይ ይሆናል ማለት ነው።
ኑሮን ከሚያቀሉ አስፈላጊ የልማት መሰረቶች አንዱ መንገድ ነው። ምጣኔ ሀብታዊ እድገት በመንገድ ይታገዛል። በመንገድ ህዝብ ከህዝብ ይገናኛል፣ ገበያ ከገበያ ይጣመራል። የማህበረሰብ አገልግሎቶች፣ ጤናው፣ ትምህርቱ፣ ሌላም ሌላም በመንገድ አማካኝነት የሰመሩ ይሆናሉ። ከመሰረታዊ አገልግሎቶች በተጨማሪ መንገድ የአካባቢ ውበት ነው። መንገድ የስልጣኔ ምልክት ነው። ዛሬ የአደሌ ግራዋ የመንገድ ስራ ፕሮጀክት ላይ ትኩረት አድርገናል።
ከፍተኛ ችግር ነበረብን በዚህ መንገድ ላይ። ከዚህ ግራዋ ለመድረስ እንኳን ከፍተኛ ችግር ነበረብን። የመኪና እጥረት አለ። መንገዱ በጣም የተበላሸና ለመሄድ የሚያስጠላ ነበር። አሁን ተመስገን ነው። ይሄውና የአማረ አስፋልት ላይ ወጥተን ልጆቻችንም እንደ ልብ እና ይዘዋወሩበታል። በጣም ጥሩ ነው። ዛሬ እኛ እንኳን እንደዚህ ከጨለማ ወደ ብርሃን የወጣንበት ጊዜ ነው። በጣም እናመሰግናለን። እድሜ ይስጠን። እኛም እንግዲህ እንኖርበታለን ብለን ተስፋ አለን።
Dura daandiin kun yeroo hin jirretti rakkachaa turre asitti makiinaan guyyaa
መጀመሪያ ይህ መንገድ ሳይሰራ በጣም እንቸገር ነበር። ወላድ ይዞ በአምቡላንስ መንገድ ለማቋረጥ ተቸግረን ወላዷ መንገድ ላይ የምትሞትበት አጋጣሚዎች ነበሩ። በዚህ መንገድ ምክንያት ይህ ነው የማይባል ከፍተኛ ችግር ያጋጥመን ነበር።
Rakkoo hammana hin jedhamnetu nurra ture.
ስንት ሰው በወሊድና በህመም መኪና በማጣት መንገድ ባለመኖሩ ስንት ሰው ሞቷል። ብዙ ተሰቃይተን ነበረ። አሁን ተመስገን ነው፣ እዚህ ደርሰናል። አሁን ከዚህ አዴሌ እንኳን ለመሄድ ካሁን በፊት ከዚህ አዴሌ ለመሄድ ሙሉ ቀን መኪና አናገኝም። እንደገና መንገዱ ይበላሽና 2 ቀን 3 ቀን በከባድ መኪና እንነግዳለን። እኛ በከባድ መኪና ላይ 3 ቀን 4 ቀን ጭቃ ውስጥ ያድራል መኪናችን። አሁን ተመስገን ነው፣ እዚህ ደርሰናል። መቼም እንግዲህ የወደፊቱን እድሜ ይስጠን እና እናያለን። ወደ ሀረር ለመግባት እኮ ከዚህ 8 ሰዓት እንደዚህ ይፈጃል። አሁንማ 1 ሰዓት እኮ ተኩል 1 ሰዓት። በጣም እኮ በጣም በጣም ኑሮ ቀለለ። ተመስገን ነው።
Mootummaa keenya galanni haa ga'u daandii tana nu fidee.
መንግስት ምስጋና ይግባውና ይህንን መንገድ ሰርቶልናል። አሁን ላይ ወላዷም እንደ ልቧ ወደ ሕክምና ተቋም ትሄዳለች። ወደ ከተማም ለመጓዝ አንቸገርም። አሁን በመኪና 1 ሰዓት የምንሄደው መንገዱ ከመሰራቱ በፊት ከ8 እስከ 10 ሰዓት ይፈጅብን ነበር።
Dura sa'a 8 sa'a 12 kana deemaa turre.
የ cash crop area ነው። በከፍተኛ ደረጃ የጫት ምርት ያለበት አካባቢ ነውና አሁን ባለበት ሁኔታ smooth flow traffic flow እንዲኖር አድርጓል ማለት ነው። በተጨማሪም ደግሞ ያው ለአካባቢው ማህበረሰብ የተለያዩ ከጤና ችግሮች አንጻር የሚነሱትን አምቡላንስ ሊሆን ይችላል። እነሱንም smooth የሆነ የትራንስፖርት flow እንዲያደርግ አድርጓል አሁን ባለበት ሁኔታ ማለት ነው።
ይሄ መንገድ እንግዲህ እንደምታዩ cash crop area ነው። ብዙ የጫት እርሻዎች አሉ፣ ብዙ የማሽላ እርሻዎች አሉ። ብዙ መንገድ ዳሩ ብዙ ነዋሪዎች አሉ፣ ብዙ settlement አለ እና ይሄ መንገድ እንደዚህ ከመሆኑ በፊት ሰዎች ትራንስፖርት የሚጠቀሙት በአይሱዙ እና በአስቸጋሪ ሁኔታ ነው። ትራንስፖርቱ እና travel time ኡ የሚወስደው ጊዜ በጣም ረዥም ነበረ። አሁን ባለው ሁኔታ ግን ሚኒባሶች እየገቡ፣ ትራንስፖርቱ እየተሻሻለ፣ ባጃጆች እየገቡ የሚወስደው ጊዜም በጣም እያጠረ መጥቷል ማለት ነው። በሚታይ መልኩ፣ significant በሆነ መልኩ የ travel time ኡ መቀነስ ተችሏል። ያ ደግሞ በአጠቃላይ የኢኮኖሚው ላይ፣ የማህበረሰቡ እንቅስቃሴ ላይ የሚፈጥረው impact የጎላ ነው የሚሆነው።
የመንገድ መሰረተ ልማት መስፋፋት አርሶ አደሩ ያመረተውን ምርት በቀላሉ ወደ ገበያ ለማድረስ ያግዘዋል። የተለያዩ የቱሪስት መዳረሻዎችን በመጎብኘት ከቱሪዝም ኢንዱስትሪ የሚገኘውን ገቢ ለሌሎች የመሰረተ ልማት ማስፋፊያ መጠቀምም ይቻላል። የመንገድ መሰረተ ልማት መስፋፋት ለሁሉም መሰረተ ልማት ዝርጋታዎች ምሰሶ ነው። ተጠሪነቱ ለከተማና መሰረተ ልማት ሚኒስቴር የሆነው የኢትዮጵያ መንገዶች አስተዳደርም ችግር ፈቺ የሆኑ የተለያዩ የመንገድ ስራ ፕሮጀክቶችን እየተገበረ ይገኛል። ይህ የመንገድ ስራ ፕሮጀክትም አንዱ ማሳያ ነው።
የኢትዮጵያ መንገዶች አስተዳደር ለከተማና መሰረተ ልማት ሚኒስቴር ተጠሪ የሆነ ተቋም ነው። ይሄ ተቋም እንግዲህ እጅግ ወሳኝ የሚባል መሰረተ ልማት በሀገሪቱ ላይ እየሰራ ይገኛል። የከተማ መሰረተ ልማት በአንድ በኩል እንደምናየው በከፍተኛ ደረጃ እየተስፋፋ ነው የሚገኘው። ከተሞች ላይ ብቻ በምንሰራው ሳይሆን ክልልን ከክልል ጋር የሚያገናኙ፣ ዞንን ከዞን ጋር የሚያገናኙ፣ እንዲሁም ዞንን ከወረዳ ጋር የሚያገናኙ ጭምር ብቻም ሳይሆን ኢትዮጵያን ከጎረቤት ሀገራት ጋር የሚያገናኙ ትላልቅ መሰረተ ልማቶች እየተገነቡ ነው ያለው። እንግዲህ ይሄ በጣም የተለያየ የ road classification የሚባል ደረጃ ያላቸው መንገዶች ሁሉ እንግዲህ ጠቅለል አድርገን ካየን ላለፉት 4 ዓመታት አጠቃላይ የመንገድ መሰረተ ልማት ሽፋናችን በከፍተኛ ደረጃ አድጓል። ዛሬ ላይ ወደ 170 ሺህ ኪሎ ሜትር የመንገድ ሽፋን ማድረስ ተችሏል።
ይሄ ፕሮጀክት እንግዲህ የአደሌ ግራዋ የመንገድ ስራ ፕሮጀክት ነው። በጠቅላላ 53 ኪሎ ሜትር አካባቢ ይረዝማል። የተጀመረው March 2020 ላይ ነው። In fact March 23 ላይ ማለቅ ነበረበት። በተለያዩ ምክንያቶች ግን initial delay ዎች ነበሩት። መጀመሪያ አካባቢ መዘግየቶች ይስተዋሉ ነበረ። በአብዛኛው ከ right of way ጋር ተያይዞ እና በቂ machinery mobilize ካለማድረግ ጋር ተያይዞ እና የ material supply ችግሮች ከነሱ ጋር ተያይዞ የተወሰነ መዘግየቶች ነበሩት። Otherwise ግን አሁን ባለው ሁኔታ መልካም የሚባል አፈጻጸም ያለው ፕሮጀክት ነው። So far 76.5% አካባቢ ደርሰናል። በአጠቃላይ progress ኡ subbase ከ53 40 ኪሎ ሜትር አካባቢ ጨርሰናል። Base course 22 አካባቢ፣ አስፋልት ደግሞ እንደዚህ 21 ኪሎ ሜትር አካባቢ ጨርሰናል። በጥቅሉ ያለን እቅድ ይሄን ፕሮጀክት substantially በዚህ ዓመት ቢያንስ እስከ 85 እስከ 90% መድረስ ነው። በአጠቃላይ ደግሞ እስከ September 2025 ድረስ ፕሮጀክቱ ማጠናቀቅ ነው የያዝነው እቅድ።
ፕሮጀክቱ ከተጀመረ ጀምሮ ዲዛይኑን ከዲዛይን ድርጅቱ ተቀብለን ዲዛይኖችን በተሻለ ጥራት ባለው ህብረተሰቡን ተጠቃሚ የሚያደርግ፣ የአካባቢውን ነባራዊ ሁኔታ ብዙ በማይጎዳ መልኩ ዲዛይኖችን ከማሻሻል ጀምሮ ከእንደገና ደግሞ መንገዱ በሚሰራበት ጊዜ ከተቆጣጣሪ መሀንዲሱ በተጨማሪ የራሳችንን የጥራት መቆጣጠር የወሰድን በ central ላብራቶሪም በራሳችን ላብራቶሪ በዛ መልክ እያከናወን እንገኛለን።
የፕሮጀክቱ overall cost 1.4 ቢሊዮን ብር ነው። ፕሮጀክቱ 85% በ local portion እና 15% ደግሞ በ foreign portion ነው ክፍያ የሚደረግበት። አማካሪ መሀንዲሱ consultant engineer ኡ ማለት ነው፣ ጎጎት Consulting Engineers ይባላል። እንዲሁም ኮንትራክተሩ አበይ ኮንስትራክሽን ይባላል ማለት ነው።
እንግዲህ አሁን ለዚህ ፕሮጀክት እኛ ሁሉንም ማለት ይቻላል ሁሉንም ማሽነሪዎች እዚህ አስፋልት plant ኡን ማየት እንችላለን፣ crusher ኡን ማየት እንችላለን። Crusher plant ኡን አድ 00 ናቸው፣ ከቻይና ያስመጣናቸው ናቸው። የ2018 19 ሞዴል፣ የ2020 ሞዴል ናቸው። እንደዚህ አይነት ናቸው። Paver ኦቹንም ብናይ አስፋልት የሚሰሩ dump truck ኦቹ በብዛት ሁሉም በሁሉ ማለት ይቻላል አዳዲስ ማሽነሪዎችን ነው ፕሮጀክቱ ላይ engage አድርገን ያለ ነው ማለት ነው። ለዚህ ፕሮጀክት ግብዓት እንዲሆን ተብሎ ማለት ነው። ስለዚህ የተሻለ አፈጻጸም ያላቸውን፣ የተራቀቀ ቴክኖሎጂ ያላቸውን ማሽነሪዎችና equipment ኦች ነው እየተጠቀምን ያለ ነው።
ፕሮጀክቱ overall length ኡ 53 ኪሎ ሜትር አካባቢ ነው። ከ53 ኪሎ ሜትሩ አሁን ላይ ያለበት progress ወደ 76.5% ደርሷል። Earthwork ወይም ደግሞ የአፈር ሙሊትና ቆረጣ ስራ 50 ኪሎ ሜትር አካባቢ ወይ ደግሞ 90% አካባቢ ጨርሰናል። Subbase ስራ 40 ኪሎ ሜትር አካባቢ ተጠናቋል። Subbase ስራ 40 ኪሎ ሜትር እንዲሁም base course 22 ኪሎ ሜትር፣ አስፋልት ደግሞ 21.5 ኪሎ ሜትር አካባቢ ጨርሰን ያለ ነው።
የኢትዮጵያ መንገዶች አስተዳደር በ2012 ዓ.ም ለማስገንባት ካቀዳቸው 78 የመንገድ ስራ ፕሮጀክቶች መካከል ከ6.1 ቢሊዮን ብር በላይ የሚጠይቁ የአራት መንገዶችን ግንባታ ለማስጀመር ከተመረጡት ተቋራጮች ጋር ህዳር 25 2012 ዓ.ም ፊርማ ማኖሩ ይታወቃል። በጠቅላላው 299 ኪሎ ሜትር ከሚሸፍኑት ውስጥ የተካተተው አንዱ የአደሌ ግራዋ የመንገድ ስራ ፕሮጀክት ለበርካታ ዜጎች የስራ ዕድል መፍጠር የቻለ ነው።
የስራ እድል ፈጠራ ይሄ ፕሮጀክት እንግዲህ አሁን ባለው ሁኔታ በአጠቃላይ ከ400 በላይ ለሚሆኑ ግለሰቦች የስራ እድል ፈጥሯል። እንደምናየው የገጠርም አካባቢ ስለሚበዛው በአብዛኛው ይሄ እንትን ባለሙያዎችን የማውጣት፣ እንደገና ደግሞ የተለያዩ ሙያ knowledge exchange ኦችን እንትን እየሰጠም ይገኛል። ብዙ ሰዎች በዚህ ፕሮጀክት ምክንያት ለምሳሌ ሹፍርና የሚችሉ አሉ። አሁን ሌላ ሙያዎችንም የለመዱ ብዙ ሙያተኞች አሉና እሱ advantage ኦች አሉት ይህ ፕሮጀክት።
ከ2 ዓመት በላይ መኪና መስራት አይችልም። ምክንያቱም አሮጌ መኪና መስራት አይችልም ከነበረው መንገድ ጥራት ደረጃ አንጻር ማለት ነው። ስለዚህ አሁን ያ ነገር እየተቀየረ የምልልስ ጊዜያቸውንም እየቀነሰ ብዙ መኪኖችም ደግሞ እዚህ ቦታ ላይ ተሳትፎ ወይንም ስራ እንዲከፍቱላቸው ሆኗል ብዬ ነው የማምነው።
መጀመሪያ ደረጃ ያው የገጠር መንገድ ነበር previously። አሁን ላይ እንኳን ያለበት ለ transportation በተወሰነ መልኩ smooth የሆነ transportation እንዲኖር አድርጓል። ተጨማሪም ደግሞ ለአካባቢው ማህበረሰብ የተለያዩ የስራ እድሎችን ፈጥሯል።
ይህ የመንገድ ስራ ፕሮጀክት ሙሉ ወጪው በኢትዮጵያ መንግስት የተሸፈነ ነው። የተጀመሩ መንገዶች በተያዘላቸው ጊዜ የጥራት ደረጃና በጀት መጠናቀቅ እንዲችሉ የባለድርሻ አካላት ትብብር ያስፈልጋል። ፕሮጀክቶች በተያዘላቸው ጊዜና በጀት እንዳይጠናቀቁ ተጽዕኖ ከሚያሳድሩ በርካታ ምክንያቶች መካከል የወሰን ማስከበር ከፍተኛ ድርሻ አለው።
ይህ መንገድ ከጀመርን ጀምሮ እንግዲህ ባለን አቅም ያለንን resource ኦች በሙሉ እዚህ ላይ engage አድርገን እየሰራን ነው ያለነው። ግን ምንድነው፣ ባለን አቅም መስራት እንዳንችል የይዞታ ወሰን ማስከበር ጉዳዮች በጣም ትልቅ ፕሮጀክቱን የሚፈታተን ነገር ሆኖብናል። የከተማ የወረዳ ከተማዎች እስካሁን የመንገዱን ክልል ወይንም ይዞታ right of way የምንለውን ነገር አልተሰጠንም፣ መንግስት አላስረከበንም። ስለዚህ እየሰራን ያለነው አሁን ምንድነው፣ የወሰን ማስከበሩ ባለቀበት ቦታ ላይ ገጠራማውን አካባቢ ወይንም rural section የምንለው እሱ ላይ አስፋልት እያነጠፍን ነው። ያንን ደግሞ ቢበዛ ከአንድ ወር በ2 ወር ውስጥ የምንጨርሰው ነው። ከዛ በኋላ ያለን resource idle ነው የሚሆንብን እና መንግስት እዚህ ነገር ላይ ትኩረት ሰጥቶ በሌላ ቦታ ላይ እየተደረገ እንዳለ ሁሉ እዚህ ላይም ደግሞ ትኩረት ሰጥተው ወሰን ማስከበሩ አደሌ ከተማ፣ ኩርፋ ላይ፣ ዳዌና እንዲሁም ግራዋ ከተማ ላይ ቶሎ ቢጀመርና እኛም ስራውን በጀመርነው ፍጥነት ብንጨርስ ይህንን ማሳሰብ እፈልጋለሁ።
የዘገየው basically ዋና ምክንያቱ right of way ነው። Right of way ብዙ town section ኦች አሉት ፕሮጀክቱ፣ ወደ ስምንት ከተማ section ኦች አሉትና አብዛኛው town section ኦች currently የቀበሌ section ኦች compensation ተከፍሏቸው ነው ያሉት። አሁንም ግን ወደ አራት town section ኦች 8.3 ኪሎ ሜትር አካባቢ አሁንም possession አልተከፈለም። Right of way ችግሮች አሉበት ማለት ነው። Basic ችግሮች እነዚህ ናቸው። ተጨማሪ ደግሞ የግብአት እጥረቶች ያሉብን፣ የሲሚንቶ አቅርቦት እንዲሁም የብረት አቅርቦት በሰዓቱ ባለመግባቱ ፕሮጀክቱ ለመዘግየት አንደኛው ምክንያት ይሄ ነው።
Currently ያሉብን የ right of way ችግሮች በተለይ አራት ከተሞች ላይ አዲሱ አዋጅ ጋር ተያይዞ የተወሰነ የወሰን ማስከበር ችግሮች አጋጥመውናል። አደሌ፣ ዳዌ፣ ግራዋና ኩርፋ ከተሞች ላይ የወሰን ማስከበር ችግሮች አሉ። እሱንም ከሚመለከተው የመንግስት አካል ጋር በተለይም ከወረዳ ከዞን ጋር የተነጋገርን ነው። እሱን ተነጋግረን የምንፈታ ከሆነና በአጭር ጊዜ የ right of way ችግሩ መፍትሄ የሚያገኝ ከሆነ I think ባቀድነው ጊዜ ለመጨረስ የሚያግደን ሌላ ምክንያት አይኖርም።
የአስፋልት ፕሮጀክቱ ካለቀ በኋላ ቀድሞ 7ና 8 ሰዓት ይወስድ የነበረ መንገድ አሁን 2 ሰዓት ባልሞላ ጊዜ ውስጥ ወደ ዋናው አስፋልት ወደ ከድሬዳዋ ሀረር ያለው መንገድ ከሱ ጋር ማገናኘት ይችላል ማለት ነው። ወደ 8.3 ኪሎ ሜትር አካባቢ አሁንም right of way ችግሮች ያሉበት ፕሮጀክቱ ይህንን compensation ክፍያ በጊዜ መጠናቀቅ ከቻለ እስከ September 15 2025 ድረስ ከዚህ በኋላ ወደ 9 ወር 10 ወር አካባቢ ፕሮጀክቱ የመጠናቀቅ ተስፋ ይኖራል ማለት ነው።
የመንገድ ስራ ፕሮጀክት በተያዘለትና በታሰበው ጊዜ ልክ እንዲጠናቀቅ የጥራት ስራ ወሳኝነት አለው።
እንደ መስሪያ ቤት ለጥራት ልዩ ትኩረት ሰርተን እየሰራን ነው። ግን እንደ አሰራርም ጥራቱን የሚቆጣጠር department አለን። ያ ማለት አማካሪ መሀንዲሱ ዋነኛ ስራው የሚሆነው ጥራቱን መቆጣጠር ነው። ስለዚህ በእያንዳንዱ department አማካሪ መሀንዲሱ ባለሙያዎች አሉት፣ expert ኦች አሉት። በእነሱ እያንዳንዱ እንቅስቃሴ ካለን የጥራት መስፈርት ጋር check እያደረጉ ነው የሚሰራው ስራዎች። በየቀኑ እያንዳንዱ test ኦች ተወስደው quality ዎች check ተደርገው ነው ስራዎች የሚሰሩት። በዛ መንገድ ነው የምንቆጣጠረው።
በ10 ዓመቱ እያንዳንዱ ኢትዮጵያዊ ከአንድ ጫፍ ተነስቶ አንድ ጫፍ ለመድረስ ከአንድ ቀን በላይ መንገድ ላይ መፍጀት የለበትም የሚለውንም motto በመውሰድ ከፍተኛ ስራዎች እየተሰሩ እጅግ ውጤታማ የኢኮኖሚ እድገታችንን ስንል፣ ምርትና ምርታማነትን ማሳደግ ስንል፣ ዛሬ በግብርናው የመጣው በኢንዱስትሪው የመጣውን ህይወት የሚሰጥበት እንግዲህ የደም ስር ነው፣ የዝውውር ኔትወርክ ነው። ከዚህ አኳያ እጅግ የሚያበረታቱ ስራዎች እየተሰሩ ከጊዜ ወደ ጊዜ የሽፋኑ የጥራቱም እያደገ የመጣ ነው ብዬ ማንሳት እችላለሁ። ይሄ እንግዲህ ካቀድነው አኳያ እየተሰሩ ያሉ ስራዎች በጣም በጣም እጅግ የሚያበረታቱ ውጤታማ ስራዎችም ናቸው። ከፍላጎት አኳያ ደግሞ ሲባል ገና አሁንም ረጅም ርቀት መሄድ እንደሚጠበቅብን እንግዲህ አገር በምትችለው ሁሉ የከተማንም ይሁን ከከተማ ውጭ ያሉ መሰረተ ልማቶችን ዜጎች ጋር ለማድረስ፣ ኢኮኖሚያችንን ለማሳደግና ዘላቂነት ያለውን እድገት ፍትሐዊነትንም ለማረጋገጥ እየተሰሩ ያሉ ስራዎች ጥሩ ናቸው።
ኮንትራክተሩ አሁን ላይ ጥሩ አቋም ላይ ነው ያለውና የግንባታ እቃዎችንም በተገቢው ለማስገባት እየሞከረ ነው። ባለቤቱ ወይ በመንገዱ ባለቤት ኢትዮጵያ መንገዶች አስተዳደር በኩል ይሄ የ right of way ክፍያ በጊዜ ቢከፈልልንና ፕሮጀክቱ በፕላን በተደረገው ጊዜ የማጠናቀቅ probability ይኖራል።
ይህን መንገድ ስንሰራ በተለይ ከዞን ከወረዳ የነበረው ድጋፍ በጣም በጣም መልካም የሚባል ነው። So far በጣም ብዙ ደግፈውናል። የእነሱ ድጋፍ ስላለበትም የመንገድ ስራ እንቅስቃሴውም የተሻለ የሆነው። አሁንም ከዚህ በኋላ የምንጠብቀው ቅድም ያልኳቸው ከተሞች ላይ፣ አራቱ ከተሞች ላይ ትልቅ የሆነ የወሰን ማስከበር ችግር ስላለብን የሚቀሩን ስራዎችም እነሱ ስለሆኑ እነሱ ላይ ትኩረት ተሰጥቶ የዞኑም የወረዳ አስተዳደሮችም ትብብር የተለመደ ትብብር እንዲያደርጉልን ነው የምንጠይቀው። እነሱን የሚያደርጉልን ከሆነ እኛም ደግሞ ቃል የምንገባው በያዝነው ጊዜ መንገዱን ጨርሰን ለሕዝብም ለመንግስትም እናስረክብ ይሆናል።